ሰላም ጤና ይስጥልኝ ውድ አምስተኛ ክፍል ተማሪዎች እንዴት ናችሁ? እንዴት ናችሁ? በማለት ዛሬ የምንወያየው የሂሳብ ትምህርት ምዕራፍ 2 ክፍል 4 በክፍል 3 ላይ ስለ ቁጥር መደመር ስለ አስርዮሽ ቁጥሮችን መደመር ነው። ወደ ክፍልፋይ መቀየርን በሰፊው አይተናል። በዚህ በመልመጃ እንድትሰሩ ብዬ ነበረ። ይሄንን የቤት ስራ ሰጥቼ ነው የተለያየ ነው። ይህንን ለመስራት የቁጥር መስመር በመጠቀም አስሉ የቁጥር መስመር በመጠቀም የሚለውን ተውት። የቁጥር መስመር ጽንሰ ሐሳብ ባጭሩ ምንድነው? አንድ የቁጥር መስመር ቢኖር ዜሮ እዚህ ቢኖርን ለምሳሌ አሁን ክፍልፋዩን ልተውና በሙሉ ቁጥር ላሳያችሁና እዚህ 1 2 3 4 እያለ ይሄዳል። ወደዚህ ደግሞ negative 1 negative 2 እሺ ለእናንተ negative ተውና ማለት ነው። እና 3 ሲደመር 4 ለምሳሌ 3 ሲደመር 4 7 ነው አይደለ? አሁን የዚህን ጽንሰ ሐሳብ በቁጥር መስመር ላይ ለማሳየት ከዜሮ እንነሳና 3 ላይ እንሄዳለን። በመጀመሪያ yes ሲደመር አለንና 4 አለን። ስለዚህ አራት unit ኦች እንደገና ከዚህ ካረፍንበት ቦታ ተነስተን እንሄዳለን ማለት ነው። አራት unit ኦች እስከዚህ 1 2 3 4 ስንት ላይ አረፍን? 7 ላይ። ይሄ ነው። ይህን ጽንሰ ሐሳብ በአስርዮሽ ቁጥር መተግበር ነው። እዚሁ ጋር እንግዲህ መቀነስ ሲሆን ደግሞ ወደ ኋላ ይሆናል ማለት ነው። ያውና 0 1 2 3 4 5 ለምሳሌ 3 ሲቀነስ 2 ከሆነ ከዚህ እንነሳና 3 unit ያክል unit ማለት እያንዳንዳቹ ክፍልፋዮች ማለት ነው። ከዚህ ከዚህ አንድ unit፣ ከዚህ ከዚህ አንድ unit፣ እንደዚህ unit እንላቸዋለን በእያንዳንዶቹ ያሉት ማለት ነው። 3 unit ሲቀነስ ስላለ ከዚህ ካረፍንበት ላይ 2 unit ወደ ኋላ እንመለሳለን። 1 2 እዚህ ላይ ያረፍን ማለት ነው። እና ይቺ ቦታም ስንት አገኘን? አንድ። ይሄው ነው። ወደ ክፍልፋይ መለወጥን አስሉ ወደ ክፍልፋይ በመለወጥ ስናሰላ 47 ይሆናል ማለት ነው። ሀ ላይ አስረኛ ሲደመር 3 አስረኛ ይሄን መደመር ነው። 10 10 አንድ አይነት ስለሆኑ እነዚህ 47 እና 3ን ስንደምር 50 አስረኛ በቃ 50 አስረኛ ማለት 5 ማለት እንችላለን። አሁን ከዚህ የተለየ እስኪ ሐመር ውሃ ላይ ላድርግና ይችን ማለት ነው። ስንት ጊዜ jump ታደርጋለች? አንድ ሁለት ጊዜ jump ታደርጋለች። ወይም ሁለት አስርዮሻዊ ቁጥሮች አሉና over 2 0 ሲደመር እንደገና 19 0 1 9 ስንት ጊዜ jump ታደርጋለች? 3 ጊዜ። ስለዚህ 3 0። አሁን እዚህ አያችሁ እንዲህ ሆነ ማለት ነው። እና የተለያየ ምን ኖራቸው የተለያየ አካፋይ ኖራቸው ማለትም ቆጣሪ ኖራቸው እና ይችን ወደ ሺ ለመቀየር ሲባዛ በ10 ብናደርጋት 1000 ትሆናለች። የላይኛውንም ሲባዛ በ10 ስናደርገው እንዲህ ይሆናል። 60,220 ሆነ ማለት ነው የላይኛው። የዚህ ሳ ደግሞ 19,019 ሆነ። እነዚህ ሁለቱን መደመር ነው። Over አንድ ሺኛ 60,220 60,220 19019 እነዚህን እንደምራቸው ቁልቁል መደመር 9 2 እና 1 3 2 እና 0 2 0 እና 9 9 6 እና 1 7 79239 79239 79239 አንድ ሺኛ አንድ ሺን አስቀምጠን መተናል። ይህን ይመስላል ማለት ነው። እነዚህ ሁለቱ ሲደመሩ አሁን ከዚያ ወደ ደሲማሉ መመለስ ይኖርብናል። ሶስት ዜሮዎች ስላሉ ከዚች በሀሳብ ያለች ነጥብ ሶስት ጊዜ 1 2 3 79 ነጥብ 79 ነጥብ 239 በቃ ማን 79.239 ሐመር ውሃ ማለት ነው። እንዲሁ እንዳለ 79.239 ሲመጣ እስኪያሳየን ካላችሁ በእርግጥ እዚህ ጋር ስላለን እዚህ ስለምናይ አብረን እዚህ ብናየው፣ ከዛ በፊት ግን እዚህ የተለየ ሌላ እስካሁን ከሰራነው የተለየ ነገር የለም። መላይ ብንመለከት ለምሳሌ over አንድ ሺኛ over አንድ ሺኛ ነው የሚሆነው። ሁለቱም አንድ አይነት ናቸው። የሚያስቸግር ነገር የለም። ለላይ ደግሞ መቀነስ ነው የሚሆነው። 386 አስረኛ ሲቀነስ 57 አስረኛ፣ ከ386 ላይ 57 እንቀንሳለን over አስረኛ። እሺ maybe ቅር የሚላችሁ ትኖራላችሁ። እስኪ ፈጠን ብዬ ለስራዎች መቀነስን 386 አስረኛ ሲቀነስ 57 አስረኛ እንዲህ ሆነ። አሁን 10ን በጋራ እንወስዳለን። 10 ከላይ የሚጻፈው እንግዲህ 386 ላይ 57ን መቀነስ ልቀንስና ልምጣ አንድ ጊዜ ይቺ ትቀመጥ፣ በኋላ እዚች ጋር እንሞላባታለን። 386 57 ሲቀነስ 386 57 ሲቀነስ ከስድስት ላይ ሰባት መቀነስ ስለማይችል አንድ ልበደርና ከስምንት ከ16 ላይ ሰባት ስቀንስ 9። ይቺ ስላበደረች ሰባት ሆናለች። ከሰባት ላይ አምስት ስቀንስ ሁለት፣ ይሄ ሶስት፣ 329 ስንተኛ? አስረኛ። ስለዚህ በሀሳብ እዚህ ያለች ነጥብ አንዴ ትመጣለች። ይቺ 10 ትሞታለች። 32.9 32.9 የማን መልስ? የለመልስ። እሺ የቁጥር ቤት ዋጋቸውን በመጠቀም ነው የሚለው አይደለ? አሁን በቀጥታ ምንድነው የምናደርገው? ሀል ስራ እስኪ 423 እሺ ነጥብ 7 120.3 ይኸው 7 እና 3 ሲደመሩ መደመር 10 ዜሮን ጽፌ አንድ አለኝ። እዚች 3 አለች። ይችን አንድን አምጥቼ ለሶስት ስሰጣት አራት ትሆናለች። ሁለት እና ሁለት አራት፣ አራት እና አንድ አምስት። ይኸው ነው። 544.0 ማለት 544 ማለት ነው። ከነጥብ በኋላ ዜሮ ብቻ ጥቅም የለውም። ለየት ያለ አሰራር። እሺ ለምሳሌ ለላይ ልምጣ። በዚሁም መቀነስም ነው። የቁጥር አቀማመጦቹንም ተመልከቱኝ በደንብ። 6 1 0.25 19.9። ከአስርዮሽ በኋላ ስንት ቁጥሮች ያሉት? ሁለት። 19 የምትለዋ ሁለት ቁጥሮች፣ ሁለት ደሲማሎች ናቸው። እነሱን ይኸው በዚች በሁለቶቹ ትክክል ይሄ ትርፍ ሆኖ ወደኋላ ይቀራል ማለት ነው። መጀመሪያ ከዚህ እየሞላው ነው የሚሄደው። ከዚህ ከወደዚህ በኩል እየሞላው ነው የሚሄደው። 19ን እንደዚህ ነው የምጽፈው ማለት ነው። ነጥብ ነጥብ ካደረግኩ በኋላ ደግሞ 9ን እጽፋለሁ። ከዚህ ከነጥብ በኋላ ደግሞ ከዚህ እየሞላሁ ነው ወደዚህ የምመጣው። አበቃ። አሁን መደመር ነው። አሁን ስደምር ምንድነው? እዚህ ጋር ባዶ ክፍተት ቦታ አለ። ዜሮ ብዬ ብጨምርበት ምንም ችግር የለውም። ባልጨምርም ችግር የለውም። 5 ሲደመር 0 ላለሁ ወይም አምስትን አወርዳታለሁ ዝም ብዬ። Okay፣ መቀነስ ነው አይደል? መቀነስም ከሆነ ቀንሳለሁ። ከአምስት ላይ ዜሮ ሲቀነስ አምስት፣ ምንም ለውጥ የላትም ዜሮ መጨመሬ። በጣም ጥሩ። ከሁለት ላይ ሲቀነስ 9 አይችልም። መቀነስ አይደል? አይችልም። So ካልቻለ ምንድን ነው የማደርገው? ወደዚህኛው ማዶ ሻገር እናመጣለሁ። ከዚች ዜሮ መበደር አይችልም። ይቺ ዜሮ ከዚህ ትበደራለች ከአንድ። ይቺ ዜሮ ወደ ስንት ታድጋለች? ወደ 10። ይቺ 10 ለዚህ ስታበድራት 12 ትሆናለች። ከ12 ላይ 9 3 ነጥብ። ይቺ ዜሮ 10 ሆና ነበረ። አንድ ስታበድር 9 ሆናለች። ከ9 ላይ 9 0። ይቺ አንድ ለዚህ ስታበድር 0 ሆናለች። ከዜሮ ላይ አንድ ስቀንስ ስለማልችል ይቺ ዜሮ ዜሮ ሆናለች ብያለሁ። ይቺ ዜሮ ከስድስት ትበደራለች። ስለዚህ 10 ትሆናለች። ከ10 ላይ አንድ 9። ይቺ አምስት ሆናለች። አምስት 590.35 ይሆናል። ያው ነው። ምን ልጨምር? 453.8 ሲቀነስ 55 ይላል። 55 ማለት ሁለት ሆሄያት ናቸው። ስለዚህ በዚችና በዚች ትክክል እንዲህ ይቀመጣሉ። 55 በሚል ፈንታ ለምሳሌ 355 ቢሆን ኖሮ እኩል በኩል ይሆኑ ነበረ። እሺ፣ 55 ነጥብ ከነጥብ በኋላ ደግሞ respectively ነው የምጽፈው ብያለሁ። አንድ ሰባት የምትላለች አይደል? አንድ ሰባት አሰምራለሁ። አሁን መቀነስ ነው፣ ልቀንስ ነው። ይቺ ከላይ ሸራፋ ሆና ቀርታለች። ዜሮ ልጨምርባት፣ ምንም ችግር የለውም። ምንም ችግር የለውም፣ ለውጥ የለውም። ከዜሮ ላይ ሰባት መቀነስ አልችልም። ከዚች ትበደራለች። ከስምንት ላይ ስትበደር 10 ትሆናለች። ከ10 ላይ ሰባት ሶስት። ይቺ ሰባት ትሆናለች። ከሰባት ላይ አንድ ስድስት። በቃ አሁን ደግሞ እዚህ ነጥብ ማዶ ልምጣ። ከሶስት ላይ አምስት አልችልም። ከአምስት ትበደር 13 ሆነች ማለት ነው። ከ13 ላይ አምስት ስምንት። ይቺ አምስት ወደ ስንት ተቀይራለች? ወደ አራት ስላበደረች ማለት ነው። ከአራት ላይ አምስት አልችልም። ከዚች ከአራት እንበደር። አራት ወደ ሶስት ተቀየረች። ይቺ አራት ሆና የለ አራት አንድ ስትበደር 14፣ ከ14 ላይ አምስት ዘጠኝ። ይቺ ስላበደረች ሶስት። ያው ውድ ተማሪዎች፣ አስርዮሽ ቁጥሮችን ማባዛትና ማካፈል ይላል። ዛሬ ማባዛትን ብቻ ካየን በቂ ነው የሚሆነው። አስርዮሽ ቁጥሮችን ማባዛት በዕለት ከዕለት የገበያ ልውውጥ አስርዮሽ ቁጥሮችን የምናባዛበት ወይንም የምናካፍልበት ጊዜ ይገጥመናል። ለምሳሌ ወይዘሮ ተዋበች የቤት ወጫቸውን በአግባቡ ለመያዝ የስኳር ዋጋ ሲጨምር የሚገዙትን የስኳር መጠን ይቀንሳሉ። ለአራት ተከታታይ ወራት የነበረው የዋጋ ለውጥ የገዙት የስኳር መጠን እና ያወጡት ጠቅላላ ብር በተግባር 4 ተሰጥቷል ይላል። በመጀመሪያው ወር 10 ኪሎ ግራም ነው የገዙት። አንዱ ኪሎ ግራም ዋጋው 40 ብር ከ50 ሳንቲም ነው እና ያወጡት ብር 405 ብር ነው እያለ ሌሎቹ እንደምታዩቸው። በሁለተኛው ወር 8 ኪሎ ግራም ነው የገዙት። የአንዱ ኪሎ ዋጋ 50 ብር ከ45 ሳንቲም ሆነ። የመጀመሪያው የሚያሳየን ማንኛውም ቁጥር በ10 በመቶ ሲባዛ ቀላል ነው። Decimal point ቷ ወይም አስርዮሽ ነጥቧ አንዴ jump ታደርጋለች፣ ወይም አንዴ በ10 ከሆነ አንዴ እንበልና 446.25 ብላችሁ ይቺ አስርዮሻዊ ነጥብ እዚህ ጋር የምታዩት አስርዮሻዊ ነጥብ አንዴ ከዘለለች ዘላ 46 2.5 እንደዚህ 46 462.5 እንዲህ ከሆነች ይህ ቁጥር በ10 እንደተባዛ ያሳየናል። 4 6 2 5 ከሆነ ደግሞ ነጥቧ ጨርሳ ወጥታለች። ይህ ቁጥር በመቶ እንደተባዛ ያሳየናል እና በመቶ በ10 ሲባዛ በሺ ሲባዛ ቀላል ነው። ከዛ ውጭ ባለው ግን እንደነዚህ አይነቶቹ ከ10 ከመቶ ከሺ ውጭ በሆኑ ብዜቶች እና የመሳሰሉ ውጭ ሲሆን ግን ምንድነው ቀጥታ ማብዛት ይኖርብናል። ለምሳሌ ማብዛትን እንግዲህ በሁለት መንገድ እንድናይ ነው የሚያደርገው። አንዱ ወደ ክፍልፋይ እንቀይረዋለን፣ አንዱ ደግሞ ባለበት። እሺ ለዛሬው አስርዮሽ ቁጥር ስለሆነ ባለበት ስናበዛ እንበልና የሁለተኛውን በስምንት ይህን በስምንት እናብዛው እስኪ 50.45 ይላል። 50.45 በስንት ነው? በስምንት ነው የምናበዛው። ህጉ ላይ እንግዲህ ምን ይላል? አሁን ነጥቧን ለጊዜው እንተዋትና ዝም ብለን እናብዛ ነው። 8 ጊዜ 5 40፣ ዜሮን ጽፌ አራት አለኝ። 8 ጊዜ 4 32፣ አራት ጋር 36፣ ስድስትን ጽፌ ሶስት አለኝ። 8 ጊዜ 0 0፣ ሶስት ጋር 3፣ 8 ጊዜ 5 40፣ 40 እንጽፋለሁ። የመጨረሻ ሲሆን ሙሉ ካደረግን በኋላ ነው የሚለው። ካደረግን በኋላ ከአስርዮሻዊ ነጥብ በኋላ ያሉ የቁጥር ሆሄያትን ብዛት ያክል ከዚህ ተነስተን ወደዚህ ቆጥረን እናስቀምጣለን ይላል። እና አሁን እዚህ ሁለት አሉን ያችሁ ሁለት ስላሉን ከዚህ ካለችበት አንድ ሁለት እዚህ ጋር መተን እናስቀምጣለን ማለት ነው። እና ምን ይሆናል? 43 እንጽፈን ነጥብ 6 0 ዜሮዋን መተው እንችላለን። 403.6 ያውና በዚህ መሰረት ነው የመጣው። አደግ ስናደርገው ሌላ ምሳሌ ከኔ ልጨምርላችሁና 3.24 ሲባዛ በ2.5 ቢሆን ለምሳሌ ነጥቦቹን እዚህ ነጥብ አሉ፣ አስርዮሻዊ እዚህ ነጥብ አለ፣ እንተዋቸውና 5 ጊዜ 4 20፣ ዜሮን ጽፌ ሁለት አለኝ። 5 ጊዜ 2 10፣ ሁለት ጋር 12፣ ሁለትን ጽፌ አንድ አለኝ። 5 ጊዜ 3 15፣ አንድ ጋር 16፣ 2 ጊዜ 4 8፣ 2 ጊዜ 2 4፣ 2 ጊዜ 3 6 አደርግና ቁልቁል እደምራለሁ። ቁልቁል ስደምር ቺ 0 ትወርዳለች። 0፣ 2 እና 8 10፣ 0ን ጽፌ አንድ አለኝ። 6 እና 4 10፣ 11፣ አንድ አለኝ። 6 እና 1 7፣ አንድ ጋር 8። ይኸውላችሁ 8 1 0 0 ሆነ። 8 1 0 0 ሆነ። አሁን ከአስርዮሽ ነጥብ በኋላ ስንት ቁጥሮች አሉ? እዚህ አንድ አለች፣ እዚህ ሁለት አለ። አጠቃላይ ሶስት። ይቺ እዚህ በሀሳብ የተቀመጠች ቁጥር 3 ነጥብ ሶስት ጊዜ ትዘላለች። አንድ፣ ሁለት፣ ሶስት። እና ምን ይሆናል? 8.100 ወይንም ደግሞ 8.1 አበቃ። ይሄው ሌላው ደግሞ ወደ ክፍልፋይ ቀይረን ማብዛትንም ያሳየናል። ወደ ክፍልፋይ እዚህ ጋር ለምሳሌ 18.75ን ስንት እናደርገዋለን? 18 7 5 ስንተኛ? መቶኛ፣ ሁለት ዜሮ ሲባዛ በአምስት። ስለዚህ 1875ን በአምስት አበዛውና የሚመጣልኝን ውጤት over 100 አድርገዋለሁ ያውና ማለት ነው። ከዚያም ሁለት ዜሮ ስላለች ሁለት ጊዜ እዚህ ያለች ነጥብ ወደ ኋላ ትዘላለች። ያውና እዚህ ይመጣል። ማብዛት ይህን ይመስላል። ማስታወሻ እዚህ ጋር የሚነግራችሁ አሁን የነገርኳችሁን በሙሉ ነው። በ10 ከተባዛ አንድ ጊዜ እንደምትዘል፣ በ100 ከተባዛ ሁለት ጊዜ የአስርዮሽ ቤትን ወደ ቀኝ እንደምትዘል፣ በሺ ሶስት ጊዜ jump እንደምትል ነው። ያው እነዚህ በምሳሌ ያሳያቸው። እዚህ የነበረች ነጥብ ሶስት የዘለለች አሳይቻለሁ በደንብ። ይሄ የነገርኳችሁ ነው። አሁን ባለበት አብዝታችሁ ከነጥብ በኋላ ያላችሁን ያክል ቆጥራችሁ እንደምትሄዱ ነው የሚያብራራው ይሄ። ይህን መልመጃ በሚቀጥለው ክፍል በክፍል 5 እንመለስበታለን። ለእናንተ እንደ ቤት ስራ የሆናችሁ አስርዮሽ ቁጥሮችን ማካፈል አያይዘን እንማራለን። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ። እስከዚያው ቻው። Subscribe አድርጉ አትርሱልኝ።